ከዛሬ 52 ዓመት በፊት ነበር በህዝቦች ተሳትፎ በ22 ሚሊዮን ብር ወጪ ተገንብቶ አገልግሎት መስጠት የጀመረው የጥቁር አንበሳ ሆስፒታል። ሆስፒታሉ ምንም እንኳን መገኛው አዲስ አበባ ቢሆንም የከተማዋን ነዋሪ ጨምሮ ከመላው ኢትዮጵያ የሚመጡ በቀን ከ500 እስከ 1000 የሚደርሱ ህሙማንን የማስተናገድ ኃላፊነት አለበት።
በዋናነት የተመላላሽ ክፍል ሕክምና፣ የውስጥ ተኝቶ የማከም ሕክምና፣ እንደዚሁም ደግሞ diagnostic ወይም የተለያዩ ምርመራዎች ሂደት፣ እንዲሁም ደግሞ የኦፕራሲዮን አገልግሎት በተለያየ አቅጣጫ አለ። ይሄ የህፃናት፣ የአዋቂዎች፣ የእናቶች እና በተለያየ እድሜ ክልል ያለ ህብረተሰብን የሚያገለግል ነው።
ለበርካታ ዜጎች ዘርፈ ብዙ የሕክምና አገልግሎት የሚሰጠው ሆስፒታሉ ምንም እንኳን በሕክምናው ዘርፍ አንቱ የተባሉ ባለሙያዎች ያሉት ቢሆንም ከሚያስተናግዳቸው ህሙማን ቁጥር አንጻር በተለይ ድንገተኛ ህሙማንን የማስተናገጃ ክፍል ጥበት የሆስፒታሉ አብይ ችግር ሆኖ ለበርካታ ዓመታት መቆየቱን ሰራተኞቹ ይናገራሉ።
በድንገተኛ ሕክምና ውስጥ ለ7 ዓመት ቆይቻለሁ። መሬት ሁሉ ተንበርክከን፣ ካርቶን አንጥፈን፣ ላስቲክ ምናምን፣ እንደገና ደግሞ ያው የህዝቡም ብዙ ታካሚዎች ነበሩን። ያው tertiary ሆስፒታል እንደመሆኑ መጠን የህዝቡ የታካሚው ቁጥር ብዙ ነበር።
በአንድ ወይም በሁለት ክፍል በነበረበት ጊዜ በእውነቱ በቁጥር አናቅም እንጂ በጣም ብዙ ሰዎች አገልግሎቱን ሳያገኙ የሚጎዱበት፣ የሚሞቱበትም ሁኔታዎች ይኖራል። አንዳንድ ጊዜ ሆስፒታሎች አካባቢ ሰዎች ወረፋ እየጠበቁ የሚሞቱበት ሁኔታ አለ። በጽኑ ታሞ ግን ማንም ሳይለያቸው ቀርቶ ማለት ነው።
ይህ ክፍል በቀን ከ50 እስከ 70 የሚደርሱ አዋቂዎችና ከ30 እስከ 50 የሚሆኑ በድንገት የታመሙ ህጻናትን ከማስተናገዱም በላይ ህመማቸው ተባብሶ ላቅ ያለ ሕክምና የሚያስፈልጋቸው ህሙማን አልጋ እስኪያገኙ የሚቆዩበትም በመሆኑ ከፍተኛ መጨናነቅ የሚስተዋልበትና ጥራት ያለው የድንገተኛ ህመም ሕክምና ለመስጠትም አስቸጋሪ ሆኖ ቆይቷል። ይህንን ችግር ለመቅረፍና የድንገተኛ ህሙማን ማስተናገጃ እንደ ሌሎች የሕክምና ዘርፎች ሁሉ በተቀናጀ አደረጃጀት ራሱን ችሎ እንዲሰራ ለማድረግ የጥቁር አንበሳ ሆስፒታል በግቢ ውስጥ በአንድ ዓመት የሚጠናቀቅ ባለ 7 ፎቅ ህንፃ በመገንባት ላይ ይገኛል።
ዋናው የድንገተኛ ሕክምና ባለ 7 ፎቅ ህንፃ አሁን በዚህ ግቢ እየተሰራ ያለው፣ በዚህ ህንፃ 24 ሰዓት አገልግሎት የሚሰጥበት ክፍል አለ። ከ24 ሰዓት በላይ የሚቆዩ ሰዎች ደግሞ ወዲያው short stay wards ወይም የአጭር ጊዜ ቆይታ ሕክምና እስከ 5 ቀን የሚሰጥበት ward ኦች ሁሉ በዚህ ዲዛይን ውስጥ አሉ። የራሱ ኦፕራሲዮን ክፍል አለ። እንደውም ከውጭ ደግሞ በሄሊኮፕተር ከተለያየ ቦታ ድንገተኛ ህሙማንን ይዞ በሚመጡበት ጊዜ ማረፊያም ያለው ህንፃ እየሰራን ነው ያለ ነው።
አዲሱን የድንገተኛ ህሙማን መታከሚያ ህንፃ ኮንትራቱን በኃላፊነት ወስዶ እየሰራ የሚገኘው ተክለ ብርሃን አምባዬ የኮንስትራክሽን ድርጅት ሲሆን ድርጅቱ በጨረታ አሸንፎ ለመስራት ከተረከበው ህንፃ በተጨማሪ አሁን ያለውን የድንገተኛ ህሙማን ክፍል ጥበት በመጠኑ ሊቀንስ የሚችል የድንገተኛ ሕክምና አገልግሎት የሚሰጥ ባለ 8 ክፍል ሰርቶ ለሆስፒታሉ በስጦታ አበርክቷል።
እንደምታውቁት ጥቁር አንበሳ ድንገተኛ ህሙማን ሁል ጊዜ ይጨናነቃልና አብዛኛዎቹ ህሙማን እዚህ በረንዳ ላይ ሲሰቃዩ ነበር የምናየው። ስለዚህ ኃላፊነታችን እንደ ዜጋ social responsibility ለመወጣት አስበን እያደረግነው ስራ ነውና እንግዲህ ከዚህ በላይ የሚያስደስት ነገር የለም።
ተክለ ብርሃን አምባዬ የኮንስትራክሽን ድርጅት በ2.5 ሚሊዮን ብር ሰርቶ በበጎ ፍቃድ ያበረከተው የድንገተኛ ህሙማን ሕክምና የሚሰጠው ክፍል ሆስፒታሉ ያለበትን መጨናነቅ 50% ይቀንሳል ሲሉ ለኢቢኤስ ቴሌቪዥን ተናግረዋል። የጥቁር አንበሳ የድንገተኛ ህሙማን ሕክምና ክፍል ኃላፊ ዶክተር አክሊሉ አዛዥ።
ጭንቅንቁ በፊት ከነበረው በ50% የሚቀንስበት ሁኔታ ነው የሚኖረው። ስለዚህ ይህ ለህሙማን ትልቅ እርካታ የሚሰጥ ነው የሚሆነው። የህሙማን ማንነታቸው፣ privacy ያቸው በደንብ የሚጠበቅበት ሁኔታ ይኖራል። የሚሰራው የጤና ባለሙያ ደግሞ፣ አገልጋዩ ደግሞ እንደዚሁ satisfied ሆኖ እርካታ ኖሮት የሚሰራበትን አካባቢ ወይም environment የሚፈጥር ሁኔታ ነው የተፈጠረው።